ሰላም ሰላም ክቡራትና ክቡራን፣ ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። በዛሬው ዕለት የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች አንድ ብለው ይጀመራሉ። በእነዚህ ጨዋታዎች ላይ ከቡድኖቹ ጋር የተለያዩ መረጃዎችን እናነሳለን። በተለይ የዘንድሮን የአውሮፓ ቻምፒየንስ ሊግን ማን ሊያሸንፍ ይችላል የሚለውንም በስፋት የምንመለከት ነው የሚሆነው አንደኛው ጉዳያችን ነው። ከተጫዋቾች ጋር በተያያዘም በተጫዋቾች የደሞዝ ጉዳይ ጋር በተያያዘ ከፍተኛ ደሞዝ የሚከፈላቸውን አንዳንድ ተጫዋቾች ለማንሳት እንሞክራለን። እንዲሁም በአውሮፓ ካሉ squad ኦች መካከል ውዱ squad የትኛው ነው የሚለው ሌላኛው ጉዳያችን ነው፣ የምንመለስበትና በስፋት የምንዳስሰው ጉዳይ ነው። እነዚህን በተለያዩ ጥናቶች እየዳሰስን እንመለከታለን። ማንቸስተር ሲቲ፣ ፒኤስጂ ወይስ ደግሞ ባየር ሙኒክ ጫና ውስጥ ያሉት የአውሮፓ ቻምፒየንስ ሊግን ለማንሳት የትኞቹ ቡድኖች ናቸው የሚለውንም እንመለከታለን። ከፖል ፖግባ ጋር በተያያዘ የጉዳት ዜናው ላይ አዲስ መረጃዎች ወጥተዋል። ማክስ አሌግሪ ያነሱት ጉዳይ አለ። ፖል ፖግባና ኪሊያን ኤምባፔንም በተመለከተ ኪሊያን ኤምባፔ ነገሮችን ያጠራ አስተያየት ሰጥቷል። ስለ ኔይማርም የሰጠው አስተያየት አለ ኤምባፔ። በእነዚህ ጉዳዮች ላይ ቆየት እንላለን። በውጭ ሀገራት ሌሎች አጫጭር ጉዳዮችንም እንነግራችኋለን። በተለይ የአውሮፓ ቻምፒየንስ ሊግ ላይ ጉዳያችንን አድርገን የምንቆይ ነው የሚሆነው። በፕሪሚየር ሊግም ላይ አንዳንድ የተወሰኑ ውሳኔዎች አሉ። እነሱን እየነገርናችሁ እንቆያለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ቻናላችንን subscribe በማድረግ እንዲሁም ይህንን ቪዲዮ like አድርጋችሁ በመጀመር እንድታበረታቱንም እንጠይቃለን። ወደ ቀዳሚው ጉዳያችን ስናልፍ በአገር ውስጥ አንድ መረጃ እናነሳና ወደ ሌሎች መረጃዎቻችን እናልፋለን። በአገር ውስጥ ከምንመለከተው ጉዳይ መካከል ሰበታ ከተማ እግድ ተላልፎበታል። ከፕሪሚየር ሊጉ መውረዱ ይታወቃል ሰበታ ከተማ። በዚህም በከፍተኛ ሊጉ ላይ ይቆያል። በ2015 የውድድር ዘመን ላይ ሰበታ ከተማ ባለፉት 3 ዓመታት ላይ በፕሪሚየር ሊጉ ቆይታ አድርጎ ነበረ። እንግዲህ ከተጫዋቾች የደሞዝ የጥቅማ ጥቅም ጉዳይ ጋር፣ ከአሰልጣኞች መግባትና መውጣት ጋር በተያያዘ ስሙ ሲያያዝ ነበረ። ከክለቡ ጋር በተያያዘ ከሜዳ ውጭ ያሉ ምስቅልቅሎች ተጽዕኖ ፈጥሮበት ክለቡ እንዳይረጋጋ፣ በፕሪሚየር ሊጉም ለረጅም ጊዜ እንዳይቆይና ተፎካካሪም እንዳይሆን አድርገውታል። በቅርቡ ደግሞ ኢትዮጵያ ቡናን የተቀላቀለው አብዱላፊዝ ቶፊቅ፣ ዱሬሳ ሹቢሳ፣ ባይሉ ግርማ፣ በረከት ሳሙኤል፣ ለዓለም ብርሃኑ፣ ፍጹም ገብረ ማርያም፣ ወልደ አማኑኤል ጌቱ፣ ሳሙኤል ሳሊሶን ጨምሮ ሌሎችም ተጫዋቾችን፣ ምንተስኖት አሎን ጨምሮ የዲሲፕሊን ኮሚቴው የወሰነላቸው ውሳኔ ነበረ። በዚህ ውሳኔ መሰረት ክለቡ ውሳኔውን አላስፈጸመም። በዚህ ምክንያት እንግዲህ ክለቡ እግድ ተላልፎበታል። በቀጣይ የሚኖሩ የሚጠበቁ ጉዳዮች ይኖራሉ። ከሰበታ ከተማ ጋር በተያያዘ ወደ ሌሎች መረጃዎቻችን እንለፍ። ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይጠበቃሉ። በቻምፒየንስ ሊጉ ላይ የምድብ ጨዋታዎች ሲደረጉ የመጀመሪያ የምድብ ጨዋታዎች ናቸው የሚደረጉት። በቀጣይ ደግሞ ከቡድኖቹ ጋር በተያያዘ የሚጠበቁ ጉዳዮች ይኖራሉ። መርሃ ግብሮቹን እናስታውሳችሁና ወደ ሌሎች ዝርዝር ሀሳቦች እናልፋለን። 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። አመሻሽ 1 ሰዓት ከ45 ላይ ዳይናሞ ዛግሬቭ የክሮኤሽያው ቡድን ከቼልሲ ጋር የሚያደርገው ጨዋታ ይጠበቃል። ከዛ ውጪ እዚሁ ምድብ ላይ ኤሲ ሚላን እና ሳልዝበርግ ምሽት 4 ሰዓት ላይ ጨዋታቸውን ያከናውናሉ። ሌላኛው 1 ሰዓት ከ45 ላይ የሚደረገው ጨዋታ ቦሩሲያ ዶርትመንድ ኤፍሲ ኮፐንሃገንን የሚገጥምበት ጨዋታ 1 ሰዓት ከ45 ላይ የሚከናወን መርሃ ግብር ነው። ሳልዝበርግ ቅድም እንዳልኩት ከኤሲ ሚላን 4 ሰዓት ላይ ይደረጋል። ሴልቲክ ከሪያል ማድሪድ፣ ሌፕዚግ ከሻክታር ዶኔትስክ በዚሁ በተመሳሳይ ምድብ ያሉ ቡድኖች ናቸው። ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሴቪያ እና ማንቸስተር ሲቲ የሚያደርጉት ጨዋታ በራሞን ሳንቼዝ ፒዥዋን ላይ የሚደረገው ጨዋታ ማንቸስተር ሲቲ ሊፈተንበት የሚችል መርሃ ግብር ነው፣ ይጠበቃል። ቤኔፊካ ከማካቢ ሀይፋ ጋር እንዲሁም ፒኤስጂ እና ዩቬንቱስ የሚያደርጉት ጨዋታ በፓርክ ደ ፕሪንስ ምሽት 4 ሰዓት ላይ የሚደረግ ሌላኛው መርሃ ግብር ነው። እነዚህ የዛሬ የአውሮፓ ቻምፒየንስ ሊግ መርሃ ግብሮች ናቸው። በአውሮፓ ቻምፒየንስ ሊጉ ላይ ተጠባቂ ቡድኖች አሉ፣ ዋንጫውን ማንሳት የሚጠበቅባቸው። ለምሳሌ ይህ ዓመት ለማንቸስተር ሲቲ ሊሆን ይችላል ተብሎ እየተነገረ ያሉ መረጃዎች አሉ። ኤርሊንግ ብራውት ሃላንድ የመጣው ሲቲ የፕሪሚየር ሊጉን ዋንጫዎች ማንሳት፣ የፕሪሚየር ሊጉን ዋንጫ በተደጋጋሚ ማንሳት ከብዶት እንዳልሆነ ተመልክተናል። በተደጋጋሚም ያንን እያሳካ አይተናል። ስለዚህ የኤርሊንግ ብራውት ሃላንድ ወደ ፕሪሚየር ሊጉ ክለብ ወደ ማንቸስተር ሲቲ መምጣት በትልቅ ዝውውር የተጫዋቹ እንግዲህ በአውሮፓ ቻምፒየንስ ሊግ ላይ ስኬታማ የመሆን ሂደት ጋር የተያያዘ ጉዳዮች እንዳሉት ማንሳት ይቻላል። ነገር ግን ፔፕ ጋርዲዮላም እንደሚለውም የአውሮፓ ቻምፒየንስ ሊግን ማንሳት በኤርሊንግ ብራውት ሃላንድ ላይ የተንጠለጠለ አይደለም፣ እሱ ላይ ጫናውን የምናደርግበት ጉዳይ አይደለም ሲልም ተናግሯል።
ከዛ ውጪ ኪሊያን ኤምባፔ፣ ኔይማር ጁኒየር እና ሊዮኔል ሜሲን የያዘው ፒኤስጂ የአውሮፓ ቻምፒየንስ ሊጉ ላይ ውጤታማ መሆን ይጠበቅበታል። በአውሮፓ ቻምፒየንስ ሊጉ ላይ የሚጠበቅ አንደኛው ሂደት ነው። ምክንያቱም ደግሞ በተደጋጋሚ ትልቅ ዝውውሮችን፣ ትልቅ አሰልጣኞችን የሚያደርጉት የሚያመጡትም ወደ ቡድናቸው ፒኤስጂዎች እንግዲህ የአውሮፓ ቻምፒየንስ ሊግን ዋንጫ ለማሸነፍ ነው ዋናው ዓላማ፣ ያንን የተመለከተ ነው። በዚህም በትልቅ ደረጃ ቡድኖቹ የሚጠበቅባቸውን ማሳካት ይኖርባቸዋል። ስለዚህ ያንን ለማሳካት ደግሞ የቡድኖቹ እንቅስቃሴ በዚሁ ከምድብ ማጣሪያዎች ጀምሮ ይጀመራል። ፒኤስጂ እና ዩቬንቱስ ያሉበት የምድብ በጣም ወሳኝ ከሚባሉ በጣም ከባድ ምድቦች መካከል አንዱ ነው። በእርግጥ የሞት ምድቡ ላይ ኢንተር፣ ባየር ሙኒክ እና ባርሰሎና የሚገኙበት ምድብ በቀዳሚነት የሚጠቀሱ ቡድኖችን የያዙ ናቸው። ስለዚህ እነዚህ ምድቦች ላይ ያሉ ጨዋታዎች በስፋት ይጠበቃሉ። እያንዳንዱን ጨዋታዎች በየጊዜው መመልከትና የምድቡን ጨዋታዎች እያሸነፉ ወደፊት ማምራት የግድ የሚል ይመስላል። እያንዳንዱን ቡድን በቀጣይ ጊዜያት ላይም መመልከት የግድ ይለናል። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ እንግዲህ ፒኤስጂ ሌሎችንም አንዳንድ ጨዋታዎችን በስፋት እየተመለከተን እንቆያለን። ዳይናሞ ዛግሬብ ከቼልሲ የሚያደርጉት ጨዋታ ምሽት 1 ሰዓት ከ30 ሲል ከ45 ሲል ይጀምራል። ምሽት 1 ሰዓት ከ45 ሲል በሚጀምረው ጨዋታ ላይ የክሮኤሽያው ቡድን ዛግሬብ ለቼልሲ ትልቅ ፈተና ይዞበት ይመጣል ተብሎ ይጠበቃል። ፔር ኤምሪክ ኦባሚያንግ እንግዲህ ጭንብል አድርጎ ወደ ሜዳ ይገባል። በጉዳት ምክንያት በተለይ በዘረፋ የጉዳት እንደደረሰበት ይታወሳል። እንግዲህ በዚሁ ጨዋታ ላይ በቼልሲ መርሃ ግብር ላይ የቼልሲን የመጀመሪያ ጨዋታውን በዳይናሞ ዛግሬብ ጨዋታ ላይ ሊያደርግ ይችላል ተብሏል። ምንም እንኳን እንግዲህ በአጥቂ ስፍራ ላይ ብዙ አማራጮች ባይኖሯቸውም ጉዳቱ እያለበትም ወደ ሜዳ ሊያስገቡት ይችላሉ። መንጋጋው ላይ ጉዳት እንደደረሰበት በሌቦች ዘረፋ ሲፈጸምበት በባርሰሎና ከተማ በነበረው ቆይታ እናስታውሳለን። ከእሱ ጋር በተያያዘ የተጫዋቹ ጉዳይ ይጠበቃል። ቸልሲ የግድ ይህንን ጨዋታ አሸንፎ መጀመር ያለበት ይመስላል። ኤሲ ሚላንም ሌላኛው ከዚሁ ምድብ ወደ ቀጣዩ ዙር ሊያልፍ ይችላል ተብሎ የሚገመት ጠንካራ ቡድን እንደሆነ ማንሳት ይቻላል። ሴልቲክ ከሪያል ማድሪድ፣ ሪያል ማድሪድ ዘንድሮም የአውሮፓ ቻምፒየንስ ሊግ ላይ ጠንካራ እድል ካላቸው ቡድኖች መካከል የሚጠቀስ ነው። ነገር ግን ካርሎ አንቸሎቲ ሪያል ማድሪድ ያምናውን ነገር ሊያደርገው ይችላል። ምንም ድካም የሌለበት ቡድን እንደሆነ እየተመለከተ እንገኛለን በዘንድሮ የውድድር ዓመት ጅማሮ ላይም ቢሆን፣ ነገር ግን በአምናው ደረጃ ተጠባቂው ቡድን ሪያል ማድሪድ አይደለም ሲሉ፣ ለዚህም favorite አለመሆናችን በጣም ይጠቅመናል ሲሉ ተናግረዋል። እዚሁ ምድብ ላይ እንግዲህ ሌፕዚግና ሻክታር የሚያደርገው ጨዋታ ይጠበቃል። ማንቸስተር ሲቲ በሴቪያ ይፈተናል ተብሎ ይጠበቃል። በእርግጥ ሴቪያ በጣም ደካማውን ሴቪያ ነው እየተመለከተን የምንገኘው። በአጀማመር ረገድ ማንቸስተር ሲቲን ይፈትናል ተብሎ ይጠበቃል። የፔፕ ጋርዲዮላ ዘንድሮ እንግዲህ በ10 ሳምንታት ከ17 በላይ ጨዋታዎችን ያከናውናል። በየ4ና 3 ቀኑ አንዳንድ ጨዋታዎች ሁሉም ቡድኖች ይጠብቃቸዋል። ለዚህ ሁሉ ምክንያት ደግሞ የዓለም ዋንጫ ኳታር ላይ ይደረጋል። ህዳር 11 ቀን ይጀምራል። በዚህ በኳታር የዓለም ዋንጫ ላይ እንግዲህ የተለያዩ ብሔራዊ ቡድኖች ለሚያደርጓቸው ፉክክር ውድድሮች አስቀድሞ መዘጋት ይኖርባቸዋል። ያንን ታሳቢ በማድረግ የሚደረግ እንቅስቃሴ እንደሆነ ማንሳት ይቻላል። ሴቪያና ማንቸስተር ሲቲ በራሞን ሳንቼዝ ፒዥዋን የሚያደርጉት ጨዋታ ይጠበቃል። እንግዲህ የፒኤስጂና የዩቬንቱስን ጨዋታ በደንብ መመልከት የግድ ይለናል። በዚህ ጨዋታ ላይ እንግዲህ በአውሮፓ ቻምፒየንስ ሊግ የሚያደርጉት ጨዋታ ይጠበቃል። ፒኤስጂ እና ዩቬንቱስ ለመጨረሻ ጊዜ 2017 ላይ ነበረ የተገናኙት በአሜሪካ የቻምፒየንስ ካፕ ላይ ዩቬንቱስ በወቅቱ 3-2 በሆነ ውጤት አሸንፎ ነበረ። ነገር ግን አሁን የዚህ ጨዋታ ተጠባቂነት ምሽት 4 ሰዓት ላይ በደንብ የሚያጓጓ መርሃ ግብር ነው። ኔይማር ጁኒየር፣ ሊዮኔል አንድሬስ ሜሲ እና እንዲሁም ደግሞ ኪሊያን ኤምባፔን የያዘው የፒኤስጂ አጥቂ ስፍራ፣ በአማካኝ ስፍራ እነ ቪቲና እና ማርኪኒዮስ እንዲሁ በተከላካይ ስፍራ ላይ እየታገዙ በጣም ጥሩ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በፒኤስጂ ቤት እንግዲህ አሰልጣኙ የሚያነሱት ጉዳይ አለ። ተቀያሪ ወንበር ላይ መቀመጥ ሁሉም ተጫዋቾች ሊኖርባቸው ይችላል። ያንን በቀጣይ እንመለከተዋለን ብሏል። ምክንያቱም ደግሞ ብለው የሚያነሱት ሀሳብ በዓለም ዋንጫ ላይ ለመሳተፍ እንግዲህ ቡድኖች የበለጠ ተጫዋቾችም ራሳቸውን ዝግጁ ማድረግ ይኖርባቸዋል። በየጨዋታው ደግሞ በየ3 ቀኑና በየ4 ቀኑ ጨዋታዎችን እያደረጉ መቀጠል ለተጫዋቾቹም ለቡድኖቹም ጥሩ አይደለም። ስለዚህ በዛ መልኩ ተጫዋቾች በተቀያሪ ወንበር ላይ ሊቀመጡ የሚችሉበት እድል ሰፊ ነው ብለዋል። በዚህ ጉዳይ ላይ እንግዲህ በቅዳሜው መርሃ ግብር ላይ ፓሪስ ሴን ጀርሜን ሶስት ግቦችን አስቆጥሮ ባሸነፍበት መርሃ ግብር ላይ የኔይማርና የሰርጂዮ ራሞስን በተቀያሪ ወንበር መቀመጥን ተመልክተናል። ተቀያሪ ወንበር ላይ ነበር ጨዋታውን የጀመሩት። በቀጣይም ኪሊያን ኤምባፔም እንዲሁም ሊዮኔል ሜሲም በተቀያሪ ወንበር ላይ ሊቀመጡ ይችላሉ ሲሉ ክሪስቶፍ ጋልቴ ማስጠንቀቂያ ሰጥተዋል። ከተጫዋቾቹ ጋር በየግል ተነጋግሬያለሁ። ከዛ በተጨማሪም ለሁሉም ለቡድኑ በሙሉም ተነጋግሬ ነግሬያቸዋለሁ፣ አሳውቂያቸዋለሁ። በቀጣይ ጨዋታዎች ሲኖሩ አንዳንድ ተጫዋቾች እረፍት ሊያደርጉ ይችላሉ ብሏል። ማውሪሲዮ ፖቼቲኖ ሊደፍረው ያልቻለው ጉዳይ ቢኖር ተጫዋቾችን በተቀያሪ ወንበር ላይ ማስቀመጥ እንደነበር ይታወቃል። ሊዮኔል ሜሲን፣ ኪሊያን ኤምባፔና ኔይማርን ለያዘው ቡድን በተቀያሪ ወንበር ላይ አንዳቸውንም ማስቀመጥ እንግዲህ ፈጽሞ የሚቻል ነገር አልሆነለትም ነበር። ከዛ በኋላ እንግዲህ በደንብ ቡድኑ ተቸግሮ ነበር። ምክንያቱም ሶስት ተጫዋቾች ሳይከላከሉ በማጥቃት እንቅስቃሴ ላይ ብቻ እየተሳተፉ ቡድኑ ደግሞ በደንብ በእነሱ ደረጃ በርካታ ግቦችን እያስቆጠሩ ቡድኑ የሚገባበትን ግቦች መቀልበስ ካልቻሉ በደንብ ቡድኑ እንደሚቸገር ማንሳት ይቻላል። ይህም አንደኛው ጉዳይ ነው የተመለከትነው። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ማን ለማሸነፍ ቅድሚያ ግምት ተሰጥቶታል የሚለውን አንድ መረጃ እንመልከት። እንግዲህ በአውሮፓ ቻምፒየንስ ሊጉ ላይ ባየር ሙኒክ፣ ማንቸስተር ሲቲ፣ ሊቨርፑል እንዲሁም ሪያል ማድሪድ፣ ሌሎች ቡድኖች በዚሁ በአሸናፊነት ይጠቀሳሉ። ፒኤስጂም እድሎች ካሏቸው ቡድኖች መካከል የሚጠቀስ ነው። ለነ ኔይማር ለሌሎችም በዓለም ዋንጫ ላይ ቢሳተፉም በአውሮፓ ቻምፒየንስ ሊግ ላይ ግን ስኬታማ መሆን ለባሎንዶሩ ቁልፍ እንደሆነ ማንሳት ይቻላል። ከዛ ውጪ ቶትናም እንዲሁ ቼልሲ ከአያክስ ያነሰ የአውሮፓ ቻምፒየንስ ሊጉን ያነሳሉ የሚል ግምት የተሰጣቸው የፕሪሚየር ሊጉ ቡድኖች ናቸው። እንግዲህ ባየር ሙኒክ የአውሮፓ ቻምፒየንስ ሊጉን ያነሳል ተብሎ ቅድሚያ ግምት የተሰጠው ትልቁ ቡድን ሆኗል። እንግዲህ ይህም ቁጥር የተሰራው በአንድ አጥኚ ቡድን ነው። የተለያዩ የ Scoring Power Index የሚሉት መንገድ አለ። በዛ መንገድ የተሰራ ነው። በርካታ ግቦችን በማስቆጠር እንዲሁም ደግሞ ቡድኑ የሚቆጠርበትን ግቦችን ስሌት ውስጥ በማስገባት ዳታዎችን በመሰብሰብ ጭምር የተሰራ ቁጥራዊ ስሌት ነው። 2022/23 የውድድር ዘመን ላይ በአውሮፓ ቻምፒየንስ ሊጉ ማን ይነግሳል የሚለው የ data analysis ኡን እንዲሁ በዚሁ በባየር ሙኒክን የቀዳሚነት ደረጃ አስቀምጦታል። በዚሁ በ Soccer Power Index ተብሎ የተቀመጠው ቁጥር ላይ የተነሱ መረጃዎች አሉ። በዚህ በ SPI rating መሰረት ባየር ሙኒክ ቀዳሚው ቡድን ሲሆን ማንቸስተር ሲቲ ሁለተኛው ቡድን ሆኗል። ባየር ሙኒክ በአጠቃላይ ውድድሩን ያሸንፋል ተብሎ 93.3% ወይም ደግሞ 93.3 rating ተሰጥቶታል። ማንቸስተር ሲቲን ስንመለከት 92.3፣ ከባየር ሙኒክ በአንድ ያነሰ ቁጥር ነው ያገኘው። እንግዲህ በ neutral ሜዳዎች ላይ፣ በተጋጣሚ ሜዳዎች ላይ ብዙ ጨዋታዎችን በማሸነፍ፣ በርካታ ግቦችን በማስቆጠር እንዲሁም ጥቂት ግቦችን በማስተናገድ ረገድ ከማንቸስተር ሲቲም የበለጠ ጥሩ እድል ያለው ቡድን ባየር ሙኒክ ነው በሚል ይኸው በ SPI index መሰረት የተቀመጠ ቁጥር አለ። ያም ESPN ም ጭምር ሌሎች ጥናቶችን አድርጎ በዚሁ ባየር ሙኒክን የሚደግፉ ቁጥሮች አሉ። ባየር ሙኒክ ከምድቡ ቀዳሚ ሆኖ ያጠናቅቃል በሚለው ረገድ ላይ ከማንቸስተር ሲቲ ያነሰ ነው። ባየር ሙኒክ 63% የምድቡ የበላይ በመሆን ያጠናቅቃል በሚል ቁጥሩ ተገምቷል። ነገር ግን የሌላኛውን የሲቲን ስንመለከት 76% በቀዳሚነት የምድቡ አንደኛው ነው ያጠናቅቃል ተብሎ ተገምቷል። ነገር ግን የባየር ሙኒክ ቁጥሩ አነስ ያለው የሚገጥመው ኢንተር ሚላን እንዲሁም ደግሞ ባርሰሎናን ነው። ትልልቅ ቡድኖች ናቸው። ቪክቶሪያ ፕለዘንም በዚሁ ምድብ ላይ ይገኛል። ሲቲ በአንጻሩ ስንመለከተው ኤፍሲ ኮፐንሃገን፣ ባየር፣ ቦሩሲያ ዶርትመንድ እና ሴቪያን የሚገጥምበት ምድብ ነው ያለው። ሲቲ ወደ 16 ውስጥ የመግባት 95% እድል አለው። ሙኒክን ስንመለከት 90% እድል አለው ተብሏል። እንግዲህ የእንግሊዙ ሻምፒየን ማንቸስተር ሲቲ 71% ሩብ ፍጻሜው ላይ ሊገኝ ይችላል የሚል ቁጥሮች ተቀምጦለታል።
ግማሽ ፍጻሜው ላይ ደግሞ 49% የመድረስ እድል አለው። ወደ final የማለፍ ደግሞ 31% እድሎች ሲኖሩት 18% final ኡን የማንሳት እድል አለው የሚል ቁጥሮች ተቀምጧል። በአጠቃላይ ደግሞ ባየር ሙኒክ 20% ዋንጫውን የማንሳት እድል እንዳለውም የሚያስቀምጡ ቁጥሮች አሉ። በአጠቃላይ ጥሩ የውድድር ጊዜን ባየር ሙኒክ ሊያሳልፍ ይችላል ተብሎ ይቀመጣል። ሊቨርፑል በሌላኛው ቡድን ነው ከሪያል ማድሪድ የተሻለ እድሎች እንዳሉት ያስቀምጣል። ቅድም እንዳነሳሁት ደግሞ ቼልሲና ቶትናም በፕሪሚየር ሊጉ ትልቅ ቡድኖች እንግዲህ ከነ አያክስ አምስተርዳም ጭምር ያነሰ rating ተሰጥቷቸዋል። ይህም በአውሮፓ ቻምፒየንስ ሊግ ላይ ዛሬ ከሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው። አውሮፓ ቻምፒየንስ ሊጉ በጣም ትኩረት የሚስብ ውድድር ነው። አንዳንዶች ከዓለም ዋንጫውም ጭምር ላቅ ያለ ጥራት ያለው ውድድር እንደሆነ ያስቀምጣሉ። አውሮፓ ቻምፒየንስ ሊጉ ላይ እንግዲህ በቀደም ሳነሳ የነበሩ ጉዳዮች አሉ። ለምሳሌ የፓሪስ ሳን ጀርመን፣ የማንቸስተር ሲቲ እንዲሁም እነ ባየር ሙኒክም ጫና ውስጥ ያሉ ቡድኖች ናቸው። የአውሮፓ ቻምፒየንስ ሊጉን ለማንሳት በተለይ ፓሪስ ሳን ጀርመን እና እንዲሁ ሌላኛው ቡድን ማንቸስተር ሲቲ ትልቅ ገንዘቦችን ቢያወጡም በአውሮፓ ቻምፒየንስ ሊግ ላይ ስኬታማ መሆን አልቻሉም። ያ ደግሞ ለነ ሪያል ማድሪድ ጨምሮ ትልልቅ ቡድኖች ዋንጫውን የማሸነፍ እድል አላቸው። እነዚህ ቡድኖች ግን ጫና ውስጥ የሚገቡበት ጊዜ እንደሆነ በስፋት እየተነገረ ይገኛል። ከቻምፒየንስ ሊጉ ጋር በተያያዘ እንግዲህ አጠቃላይ ሀሳቦች እነዚህን ይመስላሉ። በአጠቃላይ መርሃ ግብሮቹን ለማስታወስ ያክል የተጠባቂ ከሚባሉ መርሃ ግብሮች መካከል ፒኤስጂ በፓርክ ደ ፕሪንስ ዩቬንቱስን 4 ሰዓት ላይ የሚገጥምበት፣ ሴቪያ በራሞን ሳንቼዝ ፒዥዋን ማንቸስተር ሲቲን የሚያስተናግድበት፣ ሴልቲክ እና ሪያል ማድሪድ የሚያደርጉትም ጨዋታ ሌላኛው መርሃ ግብር ነው። በሴልቲክ ፓርክ ይደረጋል ምሽት 4 ሰዓት ላይ። ቼልሲ ከዳይናሞ ዛግሬቭ፣ ሳልዝበርግ ደግሞ ከኤሲ ሚላን የሚያደርጉት ጨዋታ ይጠበቃል። የዳይናሞ ዛግሬቭ እና የቼልሲ ጨዋታ ምሽት 1 ሰዓት ከ45 ሲል የሚደረግ የሚጠበቅ መርሃ ግብር ነው። በዚሁ ወደ ሌሎች ጉዳዮቻችን እንለፍና በርከት ያሉ አጫጭር ጉዳዮችን እናነሳለን። ከክለቦች ጋር በተያያዘ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ ከነ ፒኤስጂ፣ ሪያል ማድሪድ እና ባርሰሎና በተጫዋቾች እንግዲህ ውድ ስብስብ በመያዝ ቀዳሚ ቡድኖች ሆነዋል። እነዚህ ትልቅ ቡድኖች እንደሆኑ እየተመለከተ እንገኛለን። CIES Football Observatory ይዞት የሚወጣቸው የተለያዩ ጥናቶች አሉ። ከዓለማችን ውድ ወጣት ተጫዋቾች፣ አሁን በ squad ደረጃ ትልልቅ ስብስብ የያዙ ቡድኖች፣ ውድ ክለቦች በሚል የተለያዩ stat ኦችን በመስራት፣ የተለያዩ ጉዳዮችን ከግምት ውስጥ በማስገባት የሚያወጣቸው መረጃዎች አሉ። አሁን ባሉ መረጃዎች መሰረት ማንቸስተር ሲቲ የዓለማችን ውዱን ስብስብ የያዘ ቡድን ሆኗል። እነ ራሂም ስተርሊንግ፣ ጋብሪኤል ጄሱስ፣ ዚንቼንኮን የመሳሰሉ ተጫዋቾች ቢለቁበትም ማንቸስተር ሲቲ አሁንም ቢሆን የዓለማችን ውዱን ስብስብ የያዘ ቡድን ነው። የ squad ኡ እያንዳንዱ ተጫዋች የሚያወጡት ገንዘብ ወይም የወጣባቸው ገንዘብ እና ተጨማሪም ሊከፈልባቸው የሚችለው ገንዘብ በተለያዩ ጥቅማ ጥቅም፣ በተጫዋቾች ስኬት፣ በክለቡ ስኬት ተመስርቶ የሚከፈሉ ክፍያዎች አሉ። ያንን ያካተተ ነው። ማንቸስተር ሲቲ 917 ሚሊዮን ፓውንድ የሚያወጣ ቡድን ሆኗል። ዩናይትድን ስንመለከት 863 ሚሊዮን ፓውንድ ያወጣል። ቼልሲ 759 ሚሊዮን ፓውንድ፣ ፒኤስጂ አራተኛ ደረጃ ላይ ተቀምጧል 730 ሚሊዮን ፓውንድ፣ ሊቨርፑል 669 ሚሊዮን ፓውንድ በማውጣት እንግዲህ ቀዳሚዎቹ አምስት ክለቦች ሆነዋል። ባርሰሎናና ሪያል ማድሪድ፣ ሪያል ማድሪድ ስድስተኛ፣ ባርሰሎና ሰባተኛ ደረጃ ላይ ተቀምጧል። ሪያል ማድሪድ 621 ሚሊዮን ፓውንድ፣ ባርሰሎናን ስንመለከት ደግሞ 539 ሚሊዮን ፓውንድ አውጥቷል። አርሰናል 460 ሚሊዮን ፓውንድ የሚያወጣ ስብስብ አለው በሚል ከእንግሊዝ ክለቦች ከነ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እና ዩናይትድ በመቀጠል አራተኛ አምስተኛ ደረጃ ላይ ተቀምጧል። ቶትናም 447 ሚሊዮን ፓውንድ የሚያወጣ ስብስብ እንዳለው ተነግሯል። አትሌቲኮ ማድሪድን ስንመለከት ደግሞ 432 ሚሊዮን ፓውንድ የሚያወጣ ስብስብ እንዳለው እንግዲህ ቁጥሮቹ ያሳያሉ። ትልልቅ ገንዘቦች የወጣባቸው ተጫዋቾች አሉ። ለምሳሌ ቸልሲን ብንመለከት እነ ካይ ሃቨርትስን መጥቀስ ይቻላል። ሮሜሎ ሉካኩ ክለቡ ላይ ባይገኝም ራሂም ስተርሊንግ፣ ካሊዱ ኩሊባሊ፣ ዌስሊ ፎፋና፣ ሌሎችንም እነ ኤድዋርድ ሜንዲን ጭምር በትልቅ ገንዘብ የመጡ ተጫዋቾች ናቸው። ባርሰሎና ደግሞ ዘንድሮ ለምሳሌ ሮበርት ሌቫንዶቭስኪ፣ ራፊናን ማምጣቱ ይታወሳል። በእርግጥ አብዛኞቹ ተጫዋቾች ከጁሊየስ ኮንዴ ውጪ እነ ክርስቲያን ኤሪክሰን በነጻ፣ አንድሪያስ ክሪስተንሰን በነጻ የመጡ ተጫዋቾች እንደሆኑ ማንሳት ይቻላል። ዩናይትድ ቤት ደግሞ ትልቅ ዝውውሮች ተከናውኗል። አንቶኒን መጥቀስ ይቻላል። ጄደን ሳንቾን፣ ሌሎችንም ትልቅ ተጫዋቾች እነ ብሩኖ ፈርናንዴዝን መጥቀስ ይቻላል። እነ ካዝሜሮም በዚህ ዝውውር መስኮት የመጡ ተጫዋቾች ናቸው። የ squad ኡን ዋጋ በጣም ከፍ እንዳደረጉት ማንሳት ይቻላል። በአጠቃላይ ግን የእንግሊዝ ክለቦች አሁን በተጫዋቾች ዝውውር ከፍተኛ ወጪ በማውጣት በሌሎችም ጉዳዮች ቀዳሚ ሆኗል። ከአውሮፓ ክለቦች 2.5 ቢሊየን አጠቃላይ የፕሪሚየር ሊጉ ክለቦች የ squad እንግዲህ ስብስብ የሚያወጣው ትልቅ ገንዘብ እንደሆነ ማንሳት ይቻላል። ከብሬንዳን ሮጀርስ ጋር በተያያዘ አንድ መረጃ ላንሳ። 10 ሚሊየን የካሳ ክፍያ ሊከፈላቸው ይችላል ተብሏል። ምናልባት ሌስተር ሲቲዎች አሰልጣኙን ከኪንግ ፓወር የሚያሰናብቷቸው ከሆነ እንግዲህ በቀጣይም የሚጠበቅ ጉዳይ ነው። እስከ 2025 ድረስ የሚያቆይ ኮንትራት አላቸው። በጣም ደካማ እንቅስቃሴ ያደረጉበት የውድድር ዘመን እንደሆነ ማንሳት ይቻላል። ብሬንዳን ሮጀርስ እስካሁን ከስድስት ጨዋታዎች አንድ ነጥብ ብቻ ነው መሰብሰብ የቻሉት። አምስት ጨዋታዎችን ተሸንፈዋል። በአንድ ጨዋታ ላይ ብቻ ነው አቻ መውጣት እየቻሉ። ስለዚህ በሌስተር እንግዲህ እቆያለሁ ብዬ አስባለሁ፣ ስራዎችን በደንብ እየሰራው እገኛለሁ ሲሉም ተናግሯል። ነገር ግን ሌስተሮች አሰልጣኙን የሚያሰናብቱ ከሆነ እስከ 10 ሚሊዮን ፓውንድ ድረስ ሊከፍሉ የሚችሉበት እድል አለ ተብሏል። ይህም በትልቅ ደረጃ የሚጠቀስ ክፍያ ነው፣ አንደኛው ጉዳይ ነው። ከፕሪሚየር ሊግ ክለቦች ጋር በተያያዘ በቀጣይ የቫር ውሳኔ ላይ የበለጠ ትኩረት ሊሰጠው ይገባል እያሉ ይገኛሉ። ከሰሞኑ የዌስትሃም ጨዋታ ላይ ዌስትሃም ከቸልሲ፣ ኒውካስል ዩናይትድ ከፓላስ ያደረጓቸው ጨዋታዎች ላይ ሌሎችም የአርሰናል ጨዋታም ጭምር አንዳንድ አወዛጋቢ ክስተቶች ተፈጥሮበታል። በርካቶችን ያላግባባ ጉዳዮችን ተመልክተን እንደነበረ ይታወቃል። በእነዚህ ጉዳዮች ላይ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ነገር ግን አሁን የአንዳንድ አልቢትሮች ላይ ውሳኔ ተላልፏል። ለምሳሌ ሊማሰን ከቫር አልቢትርነታቸው ታግዷል። በዚሁ ሳምንት ላይ ሊማሰንን በቫር አልቢትርነት በፕሪሚየር ሊጉ አንመለከታቸውም። በሳምንቱ መጨረሻ ክሪስታል ፓላስ እንግዲህ የሚሸነፍበትን ሚቼል በራሱ ግብ ላይ ባስቆጠራት ግብ ኒውካስል ዩናይትዶች 3 ነጥብን ይዘው መውጣት የሚችሉበት እድል ነበር። ነገር ግን በቫር ምክንያት የተሻረ ጎል ነበረች። በዚህም ምክንያት እንግዲህ በፕሪሚየር ሊጉ ላይ በቀጣይ እንዳይዳኙ፣ የቫር ሚናቸው ላይ እንዳይገኙ ሊማሰን ተወስኖባቸዋል። ሌሎች አልቢትሮችም ላይ እንግዲህ የጥንቃቄ ሂደቶች ሊወሰዱ ይችላሉ በሚል የተለያዩ መረጃዎች እየወጡ ይገኛሉ። ከፖል ፖግባ ጋር በተያያዘ ማክስ አሌግሪ ለፖል ፖግባ እንግዲህ የኳታር የዓለም ዋንጫ ላይ ላይገኝ ይችላል። ለእኔ የሚያሳስበኝ ጉዳይ የፈረንሳይ ጉዳይ አይደለም። ለእኔ ተጫዋቹ በጥሩ ጤንነት መመለስና በአውሮፓ ቻምፒየንስ ሊግ ላይ በቀጣይም እስከ ጥር ድረስ እናገኘው እንችላለን ብሏል። ነገር ግን አሁን ተጫዋቹ ምናልባትም በቀጣይ የዚሁ የጉልበት ቀዶ ጥገና ሊያደርግ ይችላል። ይህም እስከ ጥር ድረስ ከሜዳ ሊያርቀው ይችላል። በዓለም ዋንጫ ላይ መሳተፉ ነገር በጣም አጠራጣሪ ሊሆን ይችላል ተብሏል። እንግዲህ የፈረንሳይ ተጫዋች የፈረንሳይ ብሔራዊ ቡድን በድጋሚ ከ2018 በኋላ የዓለም ዋንጫውን ለማሸነፍ በምታደርገው ጥረት ላይ ጥሩ ሚና ይኖራል ተብሎ ቢጠበቅም ነገር ግን የስብስብ እጥረት የሌለባት፣ ነገር ግን ስብስብ እጥረት ባይኖርባትም የፖል ፖግባ አለመኖር ቡድኑ ላይ ትልቅ ኪሳራ ሊኖረው ይችላል ተብሎ እየተነገረ ይገኛል። ከኪሊያን ኤምባፔ ጋር በተያያዘ በፖል ፖግባና በኔይማር ጉዳዮች ላይ አስተያየቱን ሰጥቷል። ያነሳቸው ጉዳዮች አሉ። ፖል ፖግባን በተመለከተ ወደ ጠንቋዮች በመሄድ ተጫዋቹ ኪሊያን ኤምባፔ እንዲጎዳ ለማድረግ ጠንቋይ ቤት ድረስ ሄዶ ነበር በሚል ያነሳው ሀሳብ አለ። በዚህ ጉዳይ ላይ ወንድሙ ነው ይፋ ያደረገው። ፖል ፖግባ ግን ለራሴ ነው፣ እኔ ጉዳት ውስጥ እንዳልገባ ነው ወደ ጠንቋይ ቤት የሄድኩት በሚል ለተጫዋቹ መልእክቱን አስተላልፎ ነበረ። በዚህ ጉዳይ ላይ ኪሊያን ኤምባፔ ፖል ፖግባ ደውሎልኛል፣ ለእኔ ያለኝን ነገር እኔ አምነዋለሁ ሲልም ተናግሯል። ምክንያቱም ደግሞ የኔ ቡድን አጋሬ እሱ ነው፣ እሱን ነው ላምነው የምችለው። በዚህ ጉዳይ ላይ ተግባብተናል። ለፈረንሳይም ለሁለታችንም ግንኙነት የሚሻለው በዛ መንገድ መቀጠል ነው ሲልም ተናግሯል። ከኔይማር ጁኒየር ጋር በተያያዘ ከሰሞኑ እንግዲህ በሞምፔሌ ጨዋታ ላይ ኔይማር ጁኒየር ተጫዋቹ የፍጹም ቅጣት ምት እንዳይመታ ከልክሎት እንደነበር ይታወቃል። ከዛ በኋላ በቡድኑ ውስጥ እንግዲህ ትንሽ ሰጣ ገባ ውስጥ አሉ፣ ሰጣ ገባዎች አሉ ተብሎ ሲነገር ነበር። ከዛ በኋላ ግን የተነሱ በርከት ያሉ ጉዳዮች አሉ። እነዚህ ጉዳዮች ላይ የማጥሪያ ሀሳቦችን ሰጥቷል። ኔይማርን በጣም የማከብረው ተጫዋች ነው። ነገር ግን አንዳንድ ጊዜ የሁለታችን የግንኙነት ባህሪ ሆነው አንዳንድ ጊዜ ሞቅ ይላል፣ አንዳንድ ጊዜ ደግሞ ቀዝቀዝ ይላል። ከዛ ውጭ የተለየ ነገር የለውም። በጣም ነው የማከብረው፣ በጣም ጥሩ የቡድን ጓደኛዬ ነው ሲልም ተናግሯል። ኪሊያን ኤምባፔ በሁለቱ ጉዳይ ላይ እንግዲህ ነገሮችን የፈቱ ይመስላሉ። በሜዳ ላይ እንግዲህ ከዛ ጨዋታ በኋላ፣ ከሞምፔሌ ጨዋታ በኋላ ሁለቱም ተፈላልገው ኳስ ለግብ የሆኑ ኳሶችን ሲቀባበሉና ጥሩ ጥምረትን ሲያሳዩ እንደነበር ይታወቃል። የሁለቱ ግንኙነት እንግዲህ በዛ መልኩ ቢቀጥልም ሁለቱም በጥሩ መልኩ እንዳሉ የሚያሳዩ አስተያየቶች ተመልክተናል። ከሪያል ማድሪድ ጋር በተያያዘ አንቶኒዮ ሩዲገርን ከብዙ ክለቦች ጋር ተፎካክሮ እንግዲህ እንዳስፈረመው ይታወቃል። በዚህ ጉዳይ ላይ ሩዲገርን ለማስፈረም በርካታ ክለቦች እንግዲህ ጥያቄዎችን አቅርበው ነበር። የተጫዋቹ ወኪል ሳፊያ ሩቢ ይባላል። የወኪል ያነሳው ጉዳይ አለ። በፕሪሚየር ሊጉ ክለቦች መካከል 600 ሺህ ፓውንድ አካባቢ ሪያል ማድሪድ ለተጫዋቹ 315 ሺህ ፓውንድ ሳምንታዊ ክፍያ ነው የሚከፍለው። ነገር ግን ይህ የነበረን offer ከተደረገልን ክፍያ በሙሉ በጣም ትንሹ ነው የሪያል ማድሪድ። ሌሎቹ ክለቦች 600 ሺህ ፓውንድ ድረስ ለመክፈል ፍላጎት ነበራቸው። ነገር ግን ተጫዋቹ ወደ ሪያል ማድሪድ ለመሄድ ምርጫው በማድረጉ በዛ መልኩ የቀጠለ ጉዳይ ነው ሲልም ተናግሯል። ከሩዲገር ጋር በተያያዘ የኮንትራቱ ጉዳይ በዚህ መልኩ የሚነሳ ሆኗል። ከዛ ውጪ የባርሴሎና ጉዳይ ማንሳት የግድ ይላል። ከባርሴሎና ጋር በተያያዘ የሮበርት ሌቫንዶቭስኪ ጉዳይ በስፋት እየተነገረ ይገኛል። በጣም ጥሩ ብቃት ላይ ይገኛል። በመጀመሪያዎቹ ጨዋታዎች ላይ አራት ግቦችን ማስቆጠር ችሏል። በዚሁ በላሊጋ ውድድር ላይ በጣም በጥሩ መልኩ እየተንቀሳቀሰ ይገኛል። ነገር ግን ባርሴሎና ተጫዋቹ በቀጣይ ዓመታት ላይ የቡድኑን እንግዲህ በቂ ጨዋታዎች ማድረግ የማይችል ከሆነ ኮንትራቱን የማቋረጥ መብት እንዳለው ከወደ ስፔን ማርካ ይዞት የወጣው መረጃ ያሳያል። እንግዲህ እስካሁን በላሊጋው ላይ በአምስት ግቦችን ማስቆጠር ችሏል። ለላሊጋው ቡድን በጣም ጥሩ እየተንቀሳቀሰ ይገኛል። እንግዲህ ይህም ማለት የአራተኛ ዓመት የኮንትራቱ ዓመት ላይ ማለት ነው 55% የባርሴሎና ጨዋታዎችን መሳተፍ፣ በሶስተኛው ዓመት ላይ 55% ጨዋታዎች ላይ መሳተፍ የማይችል ከሆነ የአራተኛ ዓመት ኮንትራቱን ማቋረጥ ይችላል። እንግዲህ በ4 ዓመት ኮንትራት እስከ 2026 የሚያቆይ ኮንትራት እንዳለው ይታወቃል። ከዛ ውጭ የደሞዝ አከፋፈሉ ለማንሳት ያክል በመጀመሪያው ዓመት ላይ 10 ሚሊዮን ዩሮ የተጣራ ገንዘብ ያገኛል። ከዛ በኋላ 2022 23 የውድድር ዘመን ላይ 10 ሚሊዮን ካገኘ በኋላ 2023 24 የውድድር ዘመን ላይ 13 ሚሊዮን ያገኛል። 2024 25 የውድድር ዘመን ላይ 16 ሚሊዮን አመታዊ ደሞዙን ያገኛል። የተጣራ ክፍያ ነው። ከዛ በኋላ 2025 26 ላይ የሚቆይ ከሆነ ደሞዙ ወደ 13 ሚሊዮን ዩሮ ዝቅ ይላል። ከዛ ውጪ ሌሎች ጥቅማ ጥቅሞችም አሉ። ላሊጋውን የሚያነሳ ከሆነ 300 ሺህ ዩሮ በቀጥታ ክፍያ ይፈጸምለታል። ይህም አንደኛው ጉዳይ ነው። ከዛ ውጪ የኮፓ ዴላሬ፣ ሌሎች የ treble ም በሚያሳካበት ጊዜ፣ ሶስትዮሽ ዋንጫዎችን በሚያሳካበት ጊዜ 1 ሚሊየን ዩሮ የሚያገኝበት እድልም እንዳለ ተነግሯል። ባርሴሎና በአጠቃላይ ለሌቫንዶቭስኪ 45 ሚሊዮን ዩሮ ከፍሏል። ነገር ግን በየዓመቱ ከፍተኛ ደሞዝ እየከፈለው የተጫዋቹ ብቃት ግን በየጊዜው መሻሻል ይኖርበታል የሚል እምነት እንዳላቸውም እየተመለከተ እንገኛለን። ወደ ኦሎምፒያኮስ ስናመራ በኦሎምፒያኮስ እንግዲህ ከ20 ሺህ በላይ ደጋፊዎች ማርሴሎን በስቴዲየም ተቀብሎታል። በጣም ምሽት ላይ ነበረ። በጣም ደማቅ ድባብ የነበረው ቆይታ እንደነበረው ተመልክተናል። በጣም ተጫዋቹም ደስተኛ እንደነበረም ተመልክተናል። ከማርሴሎ ጋር በተያያዘ የብራዚላዊ በሪያል ማድሪድ የነበረውን ቆይታ ካጠናቀቀ በኋላ ኮንትራቱ ሲጠናቀቅ ወደ ኦሎምፒያኮስ፣ ወደ ግሪኩ ክለብ መዛወሩም ተሰምቷል። ፊል ጆንስን ስንመለከት በየዝውውር መስኮቱ መውጫ ላይ፣ እንግዲህ የዝውውር መስኮቱ ሊገባደድ ሲልም የዝውውር መስኮት በሚኖርበት ሰዓት ላይ ጉዳት ላይ ያሳልፋል። ከማንቸስተር ዩናይትድም ለረጅም ጊዜ ሳይሰናበት ቆይቷል። አሁን ከዩሮፓ ሊግ ከ25 ተጫዋቾች ስብስብ ውጪ በኤሪክ ቴን ሃግ ውጪ መደረጉም ተሰምቷል። ከስብስቡ ውጪ ሆኗል በጉዳት ምክንያት። እንግዲህ አሁንም ጨዋታዎችን እያደረገ አይገኝም። ባለፉት 2 ዓመታት ካልተሳሳትኩ ሶስት ጨዋታዎች ላይ ነው የተሳተፈው። አንድ ጨዋታ ላይ ብቻ ነው ደግሞ በቋሚነት መሳተፍ የቻለው። ይህም የተጫዋቹን እንግዲህ ሁኔታ በጣም አጠራጣሪ ያደርገዋል ተብሎ በስፋት ይነሳል። ተጫዋቹ ባለፉት ዓመታት ላይ ከሰር አሌክስ ፈርጉሰን ጀምሮ በክለቡ ሲቆይ በጉዳት የሚያሳልፍባቸው ጊዜያት እየበረከቱ በጨዋታ ላይ እንግዲህ ቡድን ማገልገል ደግሞ በጣም ከባድ እየሆነ መጥቷል። ከዛ ውጪ ወልቭስን በተመለከተ ዲዬጎ ኮስታን ሊያስፈርም እንደሚችል ትናንትና ስናነሳ ነበረ። ከዛሬ ጀምሮ ደግሞ በእንግሊዝ እንግዲህ የሙከራ ቀናትን ያሳልፍና በጥቂት ቀናት ውስጥ ፊርማውን ያኖራል ሲባል ነበር። ነገር ግን በወልቭስ በኩል አንድ ስጋትን የሚፈጥር ጉዳይ አለ። የአውሮፓ ሕብረት ውጪ ከሆኑ በኋላ በእንግሊዝ የስራ ፈቃድ ለማግኘት ለተጫዋቾች ከባድ ሆኗል። ከሰሞኑ የፉላም ዝውውር ላይ ያልተሳካ ዝውውር ነበረ። ጀስቲን ክላይቨርትን ለማስፈረም ሆላንዳዊ ተጫዋች ፉላም ተስማምቶ ነበረ። ወደ እንግሊዝም ሊመጣ ተቃርቦ የስራ ፍቃድ ማግኘት እንዳልቻለ ይታወቃል። ምክንያቱም ደግሞ በሮማ በቂ ጨዋታዎችን ማድረግ አለመቻሉ ነበር። አሁን ደግሞ የዲዬጎ ኮስታ በቅርብ ዓመታት ላይ በስፔን ብሔራዊ ቡድን በበቂ ደረጃ እየተሳተፈ አይገኝም። የእድሜውም ጉዳይን ከግምት ውስጥ በማስገባት የስራ ፍቃድ በእንግሊዝ የሚያገኝበት እድል እየጠበበ መጥቷል ተብሏል። ይህም ትልቁ ጥያቄ ነው። ከቼልሲ ጋር በተያያዘ የሜሰን ማውንትን ኮንትራት ለማራዘም እንቅስቃሴ ላይ ይገኛል። እንግዲህ ሬሲ ጀምስ ትናንትና ኮንትራቱን አራዝሟል። የቼልሲ ውዱ ተከላካይ በመሆን 250 ሺህ ሳምንታዊ ደሞዝ ፓውንድ ሳምንታዊ ደሞዝ ያገኛል። አሁን ደግሞ ሜሰን ማውንትን ኮንትራት ለማራዘም ቼልሲዎች ንግግር ላይ እንደሆኑ ተሰምቷል። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። አንቶኒዮ ካሳኖ በትልቅ ደረጃ በእግር ኳስ ብቃቱ የሚጠቀስ ጣሊያናዊ ተጫዋች ነው። በሪያል ማድሪድ፣ በተለያዩ የጣሊያን ክለቦችም ተጫውቷል። በዩሮ ላይም የጣሊያን ብሔራዊ ቡድን ከባሎቴሊ ጋር ፈጥሮት የነበረው ጥምረት በጣም አስደናቂ ጥምረት እንደነበረ እናስታውሳለን። አሁን የሚያነሳው ጉዳይ አለ ከኤርሊንግ ብራውት ሃላንድ ጋር በተያያዘ። ኤርሊንግ ብራውት ሃላንድ የተለየ ተጫዋች፣ special ተጫዋች አይደለም። ከሱ ይልቅ እንግዲህ ጁሊያን አልቫሬዝ የተለየ ትልቅ ጥንካሬ ያለው ተጫዋች፣ ከሱም የተሻለ ስኬታማ ሊሆን የሚችልበት እድል እንዳለ ተናግሯል። እንግዲህ ከዛ ውጪ በጥንካሬ ደረጃ ከሮሜሎ ሉካኩ ላቅ ያለ ተጫዋች ነው። ነገር ግን ሮሜሎ ሉካኩ በአንዳንድ ጉዳዮች ከኤርሊንግ ብራውት ሃላንድ ጭምር የተሻለ ተጫዋች ነው ሲል፣ ኤርሊንግ ብራውት ሃላንድ በሚባለው ደረጃ በጣም ትልቅና ጥራት ያለው ተጫዋች አይደለም፣ የተለየ ልዩ ተሰጥኦ ያለው ተጫዋች አይደለም የሚል እምነት እንዳለው ተናግሯል። ይህም እንግዲህ ካሳኖ በተለይ ከሮናልዶ ጋር ጭምር የሚያነሳው ጉዳይ አለ። ሮናልዶ ለእኔ ከሊዮኔል ሜሲ የሚያንስ ተጫዋች ነው በሚል በተደጋጋሚ የሚያነሳቸው ጉዳዮች አሉ። በጣም በግልጽ አስተያየቶችን በመስጠት የሚታወቅ ተጫዋች ነው። ካሳኖን በተመለከተ አሁንም ኤርሊንግ ብራውት ሃላንድ ለእኔ የተለየ ተጫዋች አይደለም በሚል የሰጠው አስተያየት አለ። ከዛ ውጪ ሌላኛው ጉዳያችን ከቶኒ ክሮስ ጋር በተያያዘ ነው። የቶኒ ክሮስ እንግዲህ በጣም በግልጽ ተናጋሪነቱ የሚታወቅ የጀርመናዊ ተጫዋች እንግዲህ በአወዛጋቢ አስተያየቶች ይታወቃል። ለምሳሌ ከክለቦች ጋር በተያያዘ ተጫዋቾችን የሚጠቀሙባቸው መንገድ፣ የአውሮፓ እግር ኳስ ማህበርን ከዚህ በፊት በተጫዋቾች በኔሽንስ ሊግ ጉዳይ ላይ በጣም ተችቶ አስተያየቱን ሲሰጥ ነበር። እንደ አሻንጉሊት እየተመለከታችሁን ነበር ሲል ነበር። በሜሱት ኦዚል ጉዳይ ላይም በጣም ጠንከር ያለ አስተያየት ሜሱት ኦዚል ላይ ሲናገር እናስታውሳለን። አሁን ደግሞ የ European Super League ሊፈጠር የሚችልበት እድል ሰፊ ነው ሲልም ተናግሯል። በቀጣይም መፈጠር አለበት፣ የ European Super League ያስፈልገናል ሲልም ተናግሯል። እንግዲህ የሪያል ማድሪዱን ፕሬዚዳንት ፍሎረንቲኖ ፔሬዝን የደገፈበትን አስተያየት ነው የሰጠው። ፍሎረንቲኖ ፔሬዝ እንዲሁም ደግሞ ባርሰሎና እንዲሁም ዩቬንቱስ በዚህ ጉዳይ ላይ ስራዎችን እየሰሩ አሁንም እንዳሉ ይታወቃል። የፍርድ ቤት ሂደቶች አሉ። በተደጋጋሚ ክለቦችን አዋቅረው የ European Super League ን ለመመስረት ጥረት እያደረጉ ይገኛሉ። አስቀድሞ መመስረት የነበረበት ጉዳይ ነው። ይህ ነገር መከሰት የነበረበት አስቀድሞ ነው፣ አሁን አልነበረም በሚል የሰጠው አስተያየት አለ ቶኒ ክሮስ። ምክንያቱም በተደጋጋሚ የሚያነሳበት ሀሳብ አለ። ምክንያቱም ደግሞ በአውሮፓ እግር ኳስ ላይ እንግዲህ ፉክክሩ የበለጠ ጥሩ እንዲሆን ይህ ነገር መሆን አለበት በሚል ያነሳቸው ጉዳዮች አሉ። ቶኒ ክሮስ ከዚሁ ጋር በተያያዘ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ምን ያክል ስኬታማ ሊሆኑ ይችላሉ በሚለውም ጉዳይ ያነሳል። ከሄርናንዴዝ ጋር በተያያዘ 200ኛ የክለብ ግቡን ቺቻሪቶ አስቆጥሯል። ነገር ግን በዚሁ በሜጀር ሊግ ሶከር በመጨረሻ ደቂቃ ላይ ቡድኑ የምታሸነፍበትን ኳስ የሳተበት መንገድ በፍጹም ቅጣት ምት ነበር የተገኘው። የፍጹም ቅጣት ምቱን ያመከነበት መንገድ እንግዲህ በፓኔካ ለማስቆጠር ነበር የሞከረው። ግብ ጠባቂው እንደ ቀልድ ይዞበታል። በመጨረሻ ደቂቃ ላይ የተገኘችዋን ግብ በዛ መልኩ ማባከኑ በማህበራዊ ትስስር ገጾች ላይ ብዙ መነጋገሪያ ተጫዋች የሆነ ሆኗል። ከሃሪ ኬን ጋር በተያያዘ በጣም ትልቅ የዝውውር ጉዳይ በቀጣይ ክረምት እንደሚጠበቅ እየተነገረ ይገኛል። ከቶተንሃም ጋር ኮንትራቱን ሊያራዝም በጣም ተቃርቧል ሲባል ነበር። ነገር ግን አሁን ክለቡን በተመለከተ የተሰሙ ጉዳዮች አሉ። ባየር ሙኒክ በዝውውር ጉዳይ ገብቶበታል ተብሏል። በቀጣይ የዝውውር መስኮት ላይ ሃሪ ኬንን ለማምጣት ከፍተኛ ገንዘብም ቢሆን ከፍሎ ሃሪ ኬንን ለማምጣትና ኮንትራቱን እንዳያራዝም ለሃሪ ኬን ወኪል ለወንድሙም ነግሮታል በሚል የተለያዩ መረጃዎች ወጥተዋል። ምክንያቱም ደግሞ ሮበርት ሌቫንዶቭስኪ ላጣው ሙኒክ አሁን ትክክለኛ አጥቂ ያስፈልጓል። በዚህም አሁን ማኔ ነው በዚሁ በ9 ቁጥር ሚና እየተሰለፈ የሚገኘው። ጥሩ የአጥቂ አማራጮች አሉት። በእርግጥ በመስመር ቦታ ላይ እነ ሰርጂ ናብሬ፣ ኪንግስሌ ኮማንን መጥቀስ ይቻላል። አሁን ደግሞ በአጥቂ ስፍራ ላይ የበለጠ ጥሩ ተጫዋቾችን ለማምጣት ሃሪ ኬንን ምርጫቸው አድርጓል። ኮንትራቱ እንዳራዝም ነው። በቀጣይም ትልቅ ገንዘብ በመክፈል ተጫዋቹን ለማምጣት እንደሚፈልጉም ተናግሯል። ይህን ጉዳይም በቀጣይ ሃሪ ኬን እያሰበበት እንደሚገኝም ተሰምቷል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። በነገው ዕለት በሚኖረን የተለያዩ ስፖርታዊ መረጃዎች በድጋሚ የምንገናኝ ነው የሚሆነው። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።